ከምትወጂው ሰው ይልቅ የሚወድሽን ሰው አግቢ የሚባል አባባል አለ። ራስህን ማስተዋወቅ እስከማይጠበቅብህ ድረስ መስራት አለብህ የሚል።
እኔ ለምሳሌ ስወድ እወዳለሁ። ኤባ ምን አይነት ሰው ነው?
Fair ባልሆነ መንገድ ሰው abuse ሲደረግ ካየው አልችልም። ከሚሄድ መኪና ላይ ወርጃለሁ። ልጆች ሲመቱ አይቼ። አንቺ ላይ የሚቀብጥና የሚቀብጥልሽ ይለያያል። ትዳር commitment ነው። ይሄ በቃ እስከ ህይወቴ ፍጻሜ ድረስ በችግርም በምናምንም የምትለው አለች አይደል? ብትጨመር ብዬ የማስባት አንድ ቃል አለች። ስትደብረኝም ስወድህም ብጠላህም ባፈቅርህም ቢመረኝም የምትለዋ ነገር ብትገባ ሁሉ ላለሁ። ሰዎችን lose ስታደርጊ፣ ሰዎች ከህይወትሽ ሲወጡ ህመም አለው። ያንን ህመም በትክክል process ካላደረግሽው ለጊዜው ደህና ልትሆኚ ትችያለሽ። ከዛ በኋላ ግን የሆነ የሆነ ጊዜ ላይ ተመልሶ መጥቶ ይረብሽሻል። ከራስሽ ጋር ታግለሽ ማን ነው የሚያሸንፈው? አእምሯችን ውስጥ ሁለት ቀበሮዎች አሉ፣ ሁሌ fight ያደርጋሉ ይሉታል። ማን የሚያሸንፍ ይመስላል ሲሉት እኔ እንጃ አላቸው። የመገብከው አሉት።
ሰላም ሰላም፣ እንዴት ናችሁ? ዛሬ ደግሞ የድምፅ ወንድሜን ነው ያመጣሁላችሁ። Life coach ወንድሜ።
ባለድምፁ።
ባለ ድምፁ ኤባቲ፣ እንዴት ነህ?
ሰላም ሰው።
እንኳን ደህና መጣ።
በጣም ብዙ ጥርጣሬዎች ነበሩኝና ድምጻችን ጉዳይ መጣራት አለበት።
ኧረ እኔ እንጃ፣ እኔ አላውቅም። እኔ ደስ ነው ያለኝ ግን ብቻዬን አይደለሁም። ወንድም መኖር እኮ ዝርያ አለ ማለት ነው። ስንት ሰዎች ያለ ማለት ነው ዓለም ላይ።
ይህን ድምፅ በቃ share አድርገነዋል።
በስመ አብ።
አንዳንዴ ሳወራሽ በቃ ግራ ይገባኛል። እኔ ደወልኩ እንዴ ለራሴ ነው።
አይ እያስተጋባ ነው። አንዳንድ ጊዜ have you noticed ልጅ እያለ እኔ በጣም ቀጭን ነበርኩ እና ድምፄ ወፍራም አይደል? So weird ነበር መሆንባቸው እና የምተችበት ነገር ድምፄ ነበረ እና ቅጥነቴ ነበረ እና ርዝመቴ ነበር። አሁን ላይ ሶስቱም ነገሮች ውበቱ ነው። ጊዜ ቆንጆ ነው by the way። ድምጿ ምናምን፣ by the way ድምጿን ወደዋለሁ ነው የኔ ነው ምናምን እላለሁ። እንደዚህ ብለው አያውቁም። ይሄ የትልቅ ሰው ድምፅ ነው ያለው ምናምን አትባልም ነበር በፊት?
ከምሰራቸው ስራዎች አንጻር ድምፄን ሰዎች ይሰሙትና ወይ ስመክር ምናምን ይሰሙና የሚመስላቸው ትልቅ ሰው።
እሱማ ትሆን የራሱ ራይድ ስጠራ እርሶ አንቺ ነሽ እርሶ ጠብቅ ያለ።
እንደዛ። እና ድሮ counseling office ሰራ ነበር የማማከር ቢሮ ላይ፣ እና ከመምጣታቸው በፊት ንገሯቸው፣ ልጅ ነው ገና ልጁ ብላችሁ ንገሯቸው ማስጠንቀቅ ነበረብኝ።
በጣም
ሲመጡ እንዴ አንተ ነህ ኤባቲ አቢቲ ነው ወይስ ኤባቲ ነው ምናምን ብለው ይጠይቁኝ ነበር። እና it was like something I learned ግን
ግን which is እግዚአብሔር ቆንጆ ቆንጆ ነገር ነው እኮ፣ he just make it special። እግዚአብሔር ይመስገን፣ የሰጠን ሁሉ መልካም ብለን የምንቀበለው። እሺ፣ እኔ ከሚገርመኝ ነገር ልጀምርልህ። ስምህ ኤባ ብቻ ነው።
ኤባ ብቻ ነው።
ቲ ተስፋዬ ነው።
አዎ፣ ኤባ ተስፋዬ።
እኔ አሁን ሶሊ ኤም ላርገው፣ ሶሊ ማ ላርገው፣ ማ ላርገው? እኔ ማ ከሆነ ሁለቱንም የእናቴም የአባቴም ስም ያካትታል።
Nice።
ማርታ ማይክል ሶሊ ማ ላርገው?
ሙሉ ቤተሰቡን ለመጥራት።
ጉራግኛ ይሆናል ደግሞ ሶሊማ።
አዲስ ስም ነው እሱ፣ አዲስ tagline።
ሶሊማ።
ሶሊማ። እንዴት እንደጀመረ ታውቂያለሽ? Concept ኡ አስራ ምናምን ዓመት በፊት ነው። ህይወቴ ላይ በጣም በቃ like ላስተሳሰቤ ለብዙ ነገሮቼ ምክንያት አባቴ ነው። እና የእኛ generation ልብ ብለሽ ከሆነ፣ አንቺ ልጅ ነሽ፣ የእኛ generation ስል እንዳላስጠጋሽ።
እግዚአብሔር ይስጥል። እውነት ትልቅ ሰው
ቁመቷን አይታችሁ
ትልቅ ሰው እንዳትመስላችሁ ነው የምልህ።
So በእኛ generation አብሶ በእናንተ ደግሞ ይብሳል። መጀመሪያ ስም ነው የሚጠራው፣ እሱም በቁልምጫ። አሁን የኔን ኤባ ነው የሚያውቀው ሰው። ተስፋዬ ምናምን የሚለውም ብዙ ጊዜ አይባልም። የድሮ ሰዎች ልብ ብለሽ ከሆነ ኤባ ተስፋዬ ይባላለሁ ብለው ነው የሚሉሽ።
እውነት ነው።
So ሌላም ሰው ሲያውቅሽ እስከ አያት ስም ሁሉ ይተዋወቃሉ። የኛ እኔ በማድግበት ጊዜ ሳየው no የለም፣ first name ብቻ ነው የሚጠራው። አባቴ ማስጠራት ፈለኩ still like ይሄ አለ አይደለ ሁሌም እንዲታወስ ፈለኩ። ለምን ስትይ ህይወቴ ላይ impact የነበረው፣ ትልቅ ተጽዕኖ የነበረው፣ ላለሁበት ደረጃ ላለሁበት ማንነት እሱ ነበረ በጣም ቀረጸኝ ብዬ የማስበው። እና እሱ ማስጠራት ስለፈለኩ ኤባ ቲ ብዬ ጀመርኩ ሬዲዮ ስገባ።
በጣም ደስ ይላል። እኔ ሁለት ጓደኞቼ ስማቸው ቤቲ ነውና አንደኛው ቤቲኬ አንደኛው ቤቲቲ ነች። ቤተልሔም ጥበቡና ቤተልሔም ኪዳኔ ነው። ቤቲኬ ቤቲቲ በቲና በኬ ከምር still ቤቲቲን ቤቲቲ እንትን ገባች እንትን ያለችው ምናምን የተባባልን ነው የምናወራው።
ለመለየት።
እና ከነሱ ቀጥሎ ኤባቲ አንተን ብቻ ነው። ከዛ አንድ ታሪክ ልንገርህ። እኔ የማውቅህ መቼ መሰለህ? 2009 ምናምን በእኛ ማለት ነው። እና ሳቅ በጣም የሚገርም ሰው ነበር ኤባ። መጣ ምናምን እና የሆነ ቀረጻ ላይ ነው ያገኘው። ከዛ ቤቱን energy ውን ቀየርከው። ይገርማል። በቃ ነቃ ነቃ በሎ ምናምን ሶስት አራት ቀረጻ ነበር በአንድ ቀን የነበረው፣ በጣም ማስታወስ። እና ደክሞን ምናምን ሁላችንም ቆመን እንዴት ናችሁ ታዲያ ምናምን፣ እንዴ ሶሊያና ድምፅሽን የሚመስል ሰው ደግሞ ተገኘ ምናምን አሉኝ እዛ። ከዛ ሁላችንም ደክሞን ነበረ፣ motivate አረከን እና energy በጣም ደስ ይላል ምናምን አወራህን። ያው በጣም principle ደስ ይላል እና በጣም you're so ደግሞ ትሁት፣ ከአንተ እንትን የማይጠበቅ ከአንተ look።
እንዴ ምን አይነት ነበር መስሎኝ?
ሰዎች ለምሳሌ አይተው ጉረኛ ምናምን የሚመስሉ ሰዎች አሉ።
Okay፣ እንደዛ አይነት አለኝ ስታይ ሰዎች ብሎኝ ያውቃሉ።
እኮ እንደሱ ከሆነ የምልህ እንደ እኔ አሁን ሳየህ የመሰለኝ የነበረው በዛ ሰዓት የዛሬ ስንት ዓመት በፊት ነው የምልህ እና አሁን ላይ እንደተናገርኩት ነው።
ታዋቂ ወይ እሺ፣ የሆነ ሰዎች ሳያውቁኝ በፊት ታዋቂ ብዬ ከማወራ ሀረገወይን አሰፋን አገኘኋት። ስቱዲዮ፣ የአንድ ስቱዲዮ ነበር እና እዛ ሄድ ነበር every time የ church ስቱዲዮ። እዛ every artist best studio የነበረው እዛ ነበር እና ይመጡ ነበር። ሄጄ አያለው፣ ሰዎችን ተዋውቃለሁ፣ ድምፅ ሞክራለሁ ምናምን አብሬያቸው። እና እሷ መጣች አንድ ቀን ማስታወቂያ ልቀዳ ነው፣ ሰራች፣ ጨረሰች። ከዛ በኋላ አስተዋወቀን editor ኡ፣ ታዋቂው ምናምን አላት። ከዛ ሰላም ሀረገወይን አሰፋ እባላለሁ አለች። ደነገጥኩ። ማለት አንቺ ራስሽን ማስታወቅ አይጠበቅብሽም አይነት ነው ስሜቴ። ኤባ ተስፋዬ እባላለሁ አልኳት፣ excited ሆኜ ማለት ነው። እና ከዛ በኋላ ጭንቅላቴ ላይ stuck አደረገ። ትልቅ ደረጃ ደርሳለሁ የሚለው በቃ ጭንቅላቴ ላይ ጥርጣሬ የለውም። ትልቅ ስሆን እንደሷ ነው የምሆነው። Humble ሆኜ ራሴን አስተዋውቃለሁ። ሀረገወይን ያን ጊዜም አሁንም ራሷን ማስተዋወቅ የሚጠበቅባት ሰው አይደለችም። እናውቃታለን። ግን humble ሆና ያለማወቅ መብትሽን ጠብቃልሽ፣
ላታውቀው ትችላለህ።
መብትሽ ነው። ትተዋወቅሻለች አክብራሽ ማለት ሰላም እንዴት ነህ ልትለኝ ትችላለች። ሰላም ሀረግ ነው ልላት የምችለው፣ ግን እሷ ሀረገወይን አሰፋ ብላ ራሷን ስታስተዋውቀኝ በቃ ልቤ ቀለጠ። ያኔ ለራሴ ያስቀመጥኩት okay ኤባ ትልቅ ደረጃ ሲደርስ፣ ታዋቂም ይሁን whatever ስደርስ ራሴን እንደዛ ነው ማስተዋወቀው። ምክንያቱም አንድ principle ነበረኝ፣ ራስህን ማስተዋወቅ እስከማይጠበቅብህ ድረስ መስራት አለብህ የሚል። ማስተዋወቅ ሳይጠበቅብኝ ግን humble ሆኜ ማስተዋወቅ አለብኝ ነበር point። ሁሌም ማስበው ያቺን humble ነቷን። ምናልባት ያልሆንኩበት ቀናት ሊኖሩ ይችላሉ።
Depends on the mood.
ግን በተቻለ መጠን እሞክራለሁ። ሁለት humble የሚያደርጉኝ ሁኔታዎች አሉ። አንድ like አብረን ስንሆን whatever whatever humble ልሆን እችላለሁ። ለየት ያለው ግን አንቺና ባለቤትሽ ወይ የፍቅረኛቸው ጋር ሰዎች መጥተው ሲያገኙኝ አንዳንድ ሰዎች excited የሆነ የለ በቃ ደስተኛ ሆና እሷ ሰላም ካለችኝ ሰላም እላትና ባልየውን ግን ከእሷ በላይ ነው ሰላም ነው።
በጣም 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 ነው ደህና ነው የሆንከው።
እንዴት ነህ ግን አንተ? እሷን ተዋት፣ አንተ እንዴት ነህ?
እንደዚህ መሆን አለበት።
ለፍቅሩ አመሰግናለሁ፣ ግን እሱ ጋር ይሄ እኔን በማድነቋ ቤቷ ስትሄድ ሌላ ነገር እንዲያበላሽባት አልፈልግም።
ቀላል መሆን ነው ደግሞ further አሰብክ፣ እኔን ሰላም ብላኛለች፣ በቃ የት እንገናኛለን ብለህ ብታስብ you don't mind። ግን ሲያልፍ ነው የሚባለው። ሲቀጥልም ካሰብክ ቆንጆ ነው። ኤባ ምን አይነት ሰው ነው? ኤባ ምን አይነት ወንድም፣ ምን አይነት ልጅ፣ ምን አይነት ጓደኛ፣ ምን አይነት ባል፣ ምን አይነት አባት ነው?
ከአባትነቱ እንጀምር። Fresh ኡ እሱ ስለሆነ።
እሺ፣ energy።
ኦንላይን አባት ነው።
እንዴ አንተን ካላየ የማይተኛ ልጅ ሁላ አለ። አየን እኮ እንደዚህ ለመሆን ነው የምንጥረው እኛ ራሱ ባንኖር ራሱ ሶሊ ምናምን ብለህ።
አዲስ experience ነው። So activity የምወድ አይነት ሰው ነኝ እኔ። Like ጨዋታዎች፣ game ኦች፣ Physical ነገሮችን የምወድ ሰው ነኝ እና ከልጄ ጋር that's ባለኝ ጊዜ active መሆን ነው የምፈልገው። ማንበብ እወዳለሁ። ለሱ story መንገር፣ ዘምሮ ማስተኛት፣ ማውራት ብቻ ሳይሆን ትንሽ ትንሽ ይሞክራል ያኛውን ድምፄና ትንሽ ዘምርለታለሁ። Twinkle twinkle ለማለት መቼስ አይከብድም።
ልጅ ነው ደግሞ ምን ያደርጋል ከአባት ወደ የትም የተሻለ ነገር ሲያውቅ ነው እኮ ሰው የሚያስቸግረው።
አይገባው። አይገባው። ኧረ dad ምናምን ማለት እስኪጀምር እንዘምራለን። እንደ ጓደኛ friendly ነኝ። የውስጤን አልደብቅሽም። Like open ሆኜ ነው actually ከአብዛኛው ሰው ጋር open ሆኜ ነው የማወራው። ከዛ ግን አብሬሽም ስሰራ፣ አብሬሽም ስኖር፣ አብሬሽም as a friend or whatever ጊዜ ሳሳልፍ የምፈልጋቸው ነገሮች አሉ። Life ሽ ላይ ምን contribute ማድረግ ይችላል፣ ይሄ ምን ላዋጣ ይችላል የሚለው በጣም ነው ማስበው። አብሶ አብረውኝ የሚሰሩ ልጆች መጥተው ስነጋገር የምጠይቃቸው ምንድን ነው የምትፈልጉት በህይወታችሁ የሚል ጥያቄ ነው። As friends ጓደኞቼ ምን ይፈልጋሉ የሚለውን ለማወቅ ሞክራለሁ። በምችለው መጠን አግዛለሁ። Life ሁኔታዎች ምናምን ያሯሩጥሻል። Best ላትሆኚ ትችላለሽ፣ ግን በተቻለ መጠን ማድረግ የምችለውን ነገር I'll go extra mile። Protective ነኝ በጣም። Like የኔ የምለውን ሰው እንዲነካብኝ የኔ የምለውም ሰው ብቻ አይደለም፣ unfair በሆነ መንገድ፣ fair ባልሆነ መንገድ ሰው abuse ሲደረግ ካየው አልችልም። ከሚሄድ መኪና ላይ ወርጃለሁ። ልጆች ሲመቱ አይቼ ትክክል ባልሆነ መንገድ። እሱ ባህሪ በቃ like የሚያፋጀኝ እሱ ነው። እንደ ባል ፎንቀኛ ነኝ።
ወዳጅ ነህ፣ ኤባ ወዳጅ ነህ። እኔ ራሱ ወዳለሁ፣ አንተ በጣም ትወዳለህ። ደስ ይላል። ግን
I don't know ስልሽ ምንድን ነው ስልሽ የምወደው ለእኔ ነው።
እሱ ነው ግን ደስ የሚለው ነገር። እኔ አሁን ሰው ምን ያህል እንደወደደኝ እኔ እንዴት ላውቅ እችላለሁ? እኔ መውደዴን ነው የማውቀውና የምወደው።
እና ግን የሆነ ደግሞ ለመውደድ ለማፍቀር የሚመች ሰው አለ።
አዎ፣ የሚወደዱ አለ። አዎ ልክ ነህ።
ምክንያቱም አንዳንዱ አዎ እየሰጠሽው ሰገጥ አለ።
I can share this.
Like እወድሃለሁ እያልሽ ምን ፈልገሽ ነው የሚልሽ ሰው አለ።
እና ምን እለዋለሁ፣ እወድሃለሁ እና እኮ እና ታዲያ ምን እና ምን ባልወድሽ አብሬሽ ነኝ ምናምን የሚል ሰው አለ። ይሄ እና መቼ ሀሳቤን ቀየርኩ? እስካሁን ወድሽ
I know። ፍቅር ስትሰጭ አሪፍ
መውደድ የሚችል ሰው።
አዎ፣ መወደድ የሚችል፣ መውደድ ሌላ ጥያቄ ነው። መወደዱንም
አዎ፣ መቅበጥም የሚችል፣ ልታቀብጠው ፈልገህ
Difference
እኔ እኮ የሚረዳኝ ነው ያጣሁት። እኔ እኮ እኔ የትኛው እኔ ሶሊያና እየተፈላሰፍሽ ነው እላለሁ። እናቴ አንዳንድ ቀን የኔ ልጅ ከማን ጋር ነው የምትይው ትለኛለች። የሆነ ነገር ሄጄ እኔ እባክሽ የምወደውን ሰው ነው ማግባት የምፈልገው፣ እኔ ወድጄው እኔ መቻል አለብኝ እኔ ለመውደድ ምናምን ስላት፣ ሶሊያና ወንድ ነው የሚወደው፣ ከማን ጋር ነው የምትይው? ሶሊያና እስቲ መሬት የያዘ ነገር አውሪ። እውነት እንደዚህ ትለኛለች። እና ልክ እኮ ነች እሷ፣ ግን ደግሞ የእኔ ልክ ነው።
ሁለቱም መውደድ አለባቸው የሚል አቋም ስላለኝ።
አዎ፣ ግን እንዳልኩ እኔ ለምሳሌ ስወድ እወዳለሁ። በቃ ደስ ብሎኝ ነው የምወደው። ብታይ ምን ሊሆን ይችላል እግዚአብሔር ነው የሚያውቀው።
በደንብ ፍትት ብለሽ።
ምን ሊመጣ ይችላል እግዚአብሔር ነው የሚያውቀው። እኔ በመውደዴ በጣም በነፃነት እኖራለሁ። ወደኸው ልታቀብጠው እንኳን ብለህ ኧረ ረዳ ምናምን የሚል ሰው አለ። ዝም ብሎ የሚበሰጫጭ፣ እውነት መከበር የማይችል ሰው አለ። መወደድ እንዴት ነው የምታቀብጠው? አዎ።
ምክንያቱም ምንድን ነው መሰለሽ በፍቅር ውስጥ ማቅበጥ አለ። የወደድሽውን ሰው ታቀብጫዋለሽ አንቺ ላይ። ሌላው ሰው መጥቶ እንዲናገርሽ ማትፈቅጅለት፣ አንቺ ጋር እንዲያደርግ ማትፈቅጅለትን ነገር ይፈነጫል። አንቺ የምትወጂው ሰው ምንም ደግሞ አይደብርሽም። ሌላ ሰው እንደዛ ቢልሽ አዎ እንዴ፣ ማለት አምስት አራት አየር ላይ አከረባብተሽ የምጥዩን ሰውዬ ያ ሰው ግን ሲልሽ ምናምን ልትይው ትችያለሽ።
Enjoy ታደርገዋለህ። እንዴት አየኸው? ይገርማል። ሰው ብሎኝ አያውቅም። እንደዚህ እንደዚህ የሚወድ ነገር አለ ምናምን ትላለህ።
ሰዎች ስታቀብጫቸው አንቺ ላይ የሚቀብጥና የሚቀብጥልሽ ይለያያል። ምን ማለት የመሰለሽ አንቺ ላይ የሚቀብጥ ሲሆን የአንቺን value አይረዳውም። Value ነው የማያሳይሽ። አንቺ ላይ extreme advantage የመውሰድ ያህል ነው የሚቀብጠው።
እድሏን ነው የሚጠቀማት።
አንቺ የምታቀብጪው ሲሆን ይሄ እንዲሁ አቅበጠሽው በትክክል መቅበጥን ያወቀ ሰው ደግሞ ፍቅረኛ ወይ የትዳር አጋር ማለት enjoy እያደረገ ግን value ሽን ይገባዋል። ስታቀብጪውም appreciate ያደርጋል። በቃ ዋጋ ይሰጠዋል ያንን ቅብጠት። Like ያቀብጠኛል እኮ
እሷ ላይ ነው እኮ እንደ ልቤ የምሆነው ምናምን የሚለውን ነገር credit ይሰጠዋል። ልክ ነህ።
Exactly። ግዴታ ስለሆነ ሳይሆን ስለወደድሽው ያንን እያረግሽ እንደሆነ፣ ያንን እያረገችለት እንደሆነ ይረዳል። So መቅበጥም መፈቀር የሚችል ሰው አለ ያልኩሽ ለዛ ነው። ባለቤቴ በሱ ነው የምታስደስተኝ። Like የሆነ ላቅብጣትም ብል የሆነ ትቀብጣለች፣ የሆነ አለ አይደል፣ ገብቶሻል፣ ደስ ብሏት ማለት ነው፣ value ሰጥታው።
Enjoy ታደርገዋለች።
እና ሳፈቅራት ደግሞ she's like አባዝታው ትሰጠኛለች እና I'm like, okay፣ ኧረ አረጋጊው እናቴ፣ እንደዚህ አይነት ነገር አለመድኩም።
ምን አስበህ ነው?
ምን አስበሽ ነው?
Because እኛ ሀገር እኮ አንድ ጊዜ ምን አየሁ፣ የሆነ ድራማ ላይ ገብቶ ሚስቱን "የኔ ፍቅር እወድሻለሁ፣ እኔ ህይወቴ ካላንቺ ነው" ሲላት "Cheat አድርገህ ነው ንገረኝ። ምን እሺ ስራ አቆምክ፣ ከሰርክ፣ ያጠራቀምነው ብር ጠፋ፣ ምንድን ነው ያልኩህ ንገረኝ። ይሄ even if መውደዱን ነግሯት እኮ ነው።
አዎ፣ ካላስለመዳት እሱኛው actually ምንድን ነው አይቼዋለሁ I think እሱን ቪዲዮ እና ጨዋታው ምኑ ጋር ነው፣ አልለመደችውም ብሏት አያውቅም።
አዎ ብሎ አያውቅም።
ስለዚህ obviously ማንም ቢሆን መጠራጠር አለብሽ።
እኔ ምን አስባለሁ መሰለህ፣ በእኔ በሶሊያና አመለካከት ማለት ነው። እኔ መወደዴን አላውቀውም። እወደዳለሁ ብዬ ነው የማስበው። ለምሳሌ ሰው ከኔ ጋር ካለ of course ቢወደኝ ነው ብዬ ነው የማስበው። መውደድ ግን ይበልጣል። እኔ ወድጄው ሲሆን የእኔ tolerance መጠን አለ፣ የእኔ ነገር ይጨምራል መውደድ ከሆነ። ገባ አይደለ? በ relationship ም በ friendship ም ስራም ስትለው ወደኸው የምትሰራው ነገር እና ሰው ትወደዋለች። ስጦታም ቢሆን እኔ ወደድኩት ሲሆን ነው more የምወደው፣ ለእኔ sense የሚሰጠኝ። ምንም ነገር tolerate ማድረግ የምችለው እኔ የወደድኩትን ነገር ነው። በቃ የሚመስለኝ እስከወደድኩት ድረስ ነው። መውደድ ያጠራጠረኝ ቀን አልወድህም፣ እሱ ጋር ያደርሰኛል። So አንተ ከምትወደውና ከሚወድህ which one is better?
ከፍ ዝቅ ይላል። የሆነ ሰሞን ባለቤትሽን አንቺ more ትወጂዋለሽ፣ የሆነ ሰሞን እሱ more ይወድሻል። Balance ዋ አሪፍ ናት፣ Like ታቆይሻለች።
አሁን ሚስትህ ትወድሃለች አይደል? ትወዳታለህ። አንተ በጣም መውደድ ምን ያህል ስሜት ይሰማሃል? ምን ይሰጥሃል?
ኦ፣ ደስታ።
አይደል? አንተ የምታውቀው መውደድ አለ። አንተ measure የምታደርገው መውደድ አለ። አንተ ልብህ ጥግ ድረስ አይደል? እኔ እሱ ነው የሚሰማኝ።
I like that.
እኮ እሱን እኮ ነው የምልህ። አሁን እኔ አንድ ጊዜ አንድ ጓደኛ አለኝና ምን አለኝ፣ እኔ እሷ ወዳኝ ነው መሆን ያለበት አለኝ። እኔ እሷ ምን ያህል እንደምትወደኝ lip services ቢሆን እኔ ወድጃት መሆን አለበት ነው ማለት ያለብህ። አንተ መውደድህ ነው ነገሮች እንድታደርግ የሚያመጣው እንጂ እሷ ወዳኝ ባትወድህስ? ሰዎች we don't know how much pretend ማድረግ የሚችሉት።
The moment እንደዛ ሲልሽ የተጎዳ ሰው ነው። ለምን እንደሆነ ልንገርሽ። ምክር አለች። ያው ማማከር አይደለ ስራዬ። So ባህላዊ ምክሮችንም check እናደርጋለን። እኔ at least አደርጋለሁ። ከምትወጂው ሰው ይልቅ የሚወድሽን ሰው አግቢ የሚባል አባባል አለ። ለምን መሰለሽ? ያንቺን ነገር sure ነሽ የሚል ነው አስተሳሰቡ። ቢያንስ ያ ሰው እንደሚወድሽ ግን እርግጠኛ መሆን የምትችይ ከሆነ አንቺ ልትገቢበት ትችያለሽ ነው ሀሳቡ። ተረዳሽ? ግልጽ ለማድረግ ልሞክር። አንቺ ያንን relationship አምነሽበት ገብተሻል። ትዳር ውስጥ ለመግባት ግን እሱ እንደሚወድሽ አውቀሽ ግቢ። ለምን? የእሱ ነው ሊቀየር የሚችለው። ያንቺን manage ታደርጊዋለሽ ነው point ኡ።
አንቺ እንዳንቺ
አንቺ የራስሽን ታስተካክያለሽ፣ ግን አንቺ እንዳትጎጂ እሱ የሚወድሽ ሰው ይሁን። ወዶሽ በቃ ለአንቺ wow የሚባል ሰው ከሆነ አንቺን ለመተው፣ አንቺን ለመጉዳት አይሄድም ተብሎ ይታሰባል። So እሱን base አድርጎ ነው አብዛኛው ሰው ከምትወጂው ሰው ይልቅ የሚወድሽን ሰው አግቢ የሚልሽ። Reality ው እንትን አለው፣ ግን አንቺን ከፍ አድርጎ ሊይዝሽ እንዲችል ነው። ውሳኔ መወሰን potential ሽ አንቺ ጋር ይጨምራል።
የሚወድሽ ሰው ሲሆን።
ምክንያቱም ለመሰለሽ አንቺ ወደሽው ከሆነ ብልሽትሽት ነገሮችን ቢያደርግ እንኳን በቃ ተበልተሻል የሚለው ሀሳብ አለ። ወደሽዋል፣ ምንም ቢያደርግ አይታይሽም ሁሉ። ተረዳሽኝ አይደል? እሱ ወዶሽ ከሆነ ግን ነገሮችን ልብ ብለሽ ማየት ትችላለሽ። ገና አንቺ ፍቅሩ እስኪገባልሽ ማለት ነው። ያው አንቺም እኮ ትወጂዋለሽ። ከዛ በኋላ ግን እሱ ወዶሽ ከሆነ ቅድሚያ በደንብ ነገሮችን clear በሆነ አእምሮ ታያለሽ ነው ሀሳቡ። እውነታ አለው። ለምን? ስሜታዊ ስንሆን logical አይደለም። ስሜት ውስጥ ስንሆን በትክክለኛ አእምሮ አናመዛዝንም። ትዳር ለምን አስፈለገ፣ ሰው ለምን ዝም ብሎ አብረው አይኖርም የሚል ጥያቄዎች ብዙ ጊዜ ይገጥሙኛል። ትዳር commitment ነው። ይሄ በቃ እስከ ህይወቴ ፍጻሜ ድረስ በችግርም በምናምንም የምትለው አለች አይደል? ብትጨመር ብዬ የማስባት አንድ ቃል አለች። ስትደብረኝም ስወድህም ብጠላህም ባፈቅርህም ቢመረኝም የምትለዋ ነገር ብትገባ ሁሉ ላለሁ። ለምን? በስሜት ላይ የመሰረትሽው ነገር ስሜቱ ሲቀየር ሁኔታ ይቀየራል። ትዳር የፍቅር ጨዋታ አይደለም፣ የ commitment ጨዋታ። Like በፍቅር ይነሳል፣ በፍቅር መሰረት ያደርጋል። ፍቅር ውስጡ አለው። ነገር ግን ፍቅር ብቻ አይደለም። እንዴ ተጋብቶ 50 ዓመት የኖሩ ሰዎችን መጠየቅ ትችላለሽ። ሳይንሱን እንደው ባናምን እንኳን ማለት ነው። Consistent የሆነ ፍቅር የለም።
የለም።
ከፍ ይላል፣ ዝቅ ይላል፣ ከፍ ይላል፣ ዝቅ ይላል። ግን ምን አለ? ውስጡ ፍቅሩ አለ። Liking ኡ ነው የሚቀያየረው። I like you today, tomorrow not so much.
Not really.
Not really. ባለፈው ከባለቤቴ ጋር በሆነ ጉዳይ በቃ ተጨቃጭቀን ምናምን፣ which is normal። ይሄን ያህል ጭቅጭቅ የምትይው አይደለም actually፣ ግን እንደው minor ክርክር አደረግንና ተበሳጭቻለሁ። ከዛ ግን I said እወድሻለሁ፣ ለማንኛውም ትመችኛለሽ፣ ቻው እና ሳቀች፣ አመለጣት። እኔም የግዴን ያልኩት ማለት ስላለብኝ፣ ለምን በዛ ስሜት አብሶ በርቀት ያለ ስለሆነ አዎ በዛ መዝጋት አልፈለኩም።
በዛ ነገር ከመዝጋት ልክ ነህ።
ምክንያቱም ምናልባት next day time ኣችን sync እስኪያደርግ መጠባበቅ ሊኖርብን ይችላል እያለ እያለ ስለሚሰፋ
Mood ኡ ምናምንም በዛው ከሚቀጥል
እና ደግሞ ከልቤ ወዳት ነበር። ስለዚህ ብታበሳጨኝ
እችላታል ምን አደርጋለሁ?
አባቷ ምናምን እያልኩ ግን ገብቶሻል፣ የእኔው ናት።
ወዴት ሄዳለህ?
የታባቷ።
Sometimes አብረኸው የምትኖረውን ሰው፣ ባልህ ወይም ሚስት የሆነ ሰው you never know መቼ እንደሆነ last goodbye። ተኝታ ሲነጋ የለም ይሆናል ወይ የለችም ይሆናል ወይ የለህም ይሆናል። አንተ value የምታደርገው ከሆነ ሰው ይሄ ነገ ጠዋት እንዳልኩ አሁን ስትነሳ የሰው ልጅ እንኳን ተጣልተህ በህይወት ባይኖር እንዲሁም ተስማምተህም ባይሆን ከባድ ጊዜ ነው የምታሳልፈው lose ማድረግን experience ላረገ ሰው especially። አሁን ለአንተ መውደድ ደስ የሚል ስሜት አለው። What if ሰዎች በ breakup ምን ያህል ጊዜ ይወስድባቸዋል ብለህ አንተ psychologically ታስባለህ? እና ሰዎች በጣም ካላካበዱት፣ እኔ አሁን እንደዛ ብዬ የማስብ ሰው ነኝ። ካላካበዱት ያው healing process ኡ took ብዙ ጊዜ፣ ግን እንደዚህ ቁጭ ብለህ አልበላ ብሎኝ ያንተ ህይወቴ ካላንተ ባዶ ናት የሚል ጥቅስ እያነበብክ መከራ ላይ መከራ እየጠራ ከተቀመጥኩ of course ሀዘኑ ይበረታል። Just በስራ ግን ራስን ለመደበቅ ወይም ሌላ የተሻለ offer ለራስህ ሰጥተህ ግን ከሄድክ ይቀንሳል ብዬ ነው የማስበው እኔ ካለኝ experience። አንተ እንዳንተ ምን ታስባለህ?
Process አለው። ሰዎችን lose ስታደርጊ፣ ሰዎች ከህይወትሽ ሲወጡ ህመም አለው። ያንን ህመም በትክክል process ካላደረግሽው ለጊዜው ደህና ልትሆኚ ትችያለሽ። ከዛ በኋላ ግን የሆነ የሆነ ጊዜ ላይ ተመልሶ መጥቶ ይረብሽሻል። ስለዚህ ማልቀስ ያለበት ሰው ማልቀስ አለበት። ጉዳቱን አብዛኛው ሰው ጊዜ የሚፈጅበት ምን ሲሆን ነው መሰለሽ? ያንን ስሜት እንዳይሰማው፣ ህመሙ እንዳይሰማው፣ ያንን ያጣውን ሰው ላለመናፈቅ ሲሞክር፣ ለመጥላት ሲሞክር፣ እየወደደው ትግሉ ነው ጊዜ የሚፈጀው። Resist ያደረግሽው ነገር persist ያደርጋል የሚባል አባባል አለ። ምን ማለት ነው? በቃ የታገልሽው ተመልሶ ይመጣል። ብትለቂውስ ይሄዳል። So አብዛኛው ሰው መልቀቅ የምትለው ጋር እስኪደርስ ድረስ ነው የሚቸገረው። በጣም የሚያስቸግረው ምንድን ነው? ከሆነ ሰው ጋር ተፋታ፣ ተለያየ፣ whatever አይደለ፣ ለመልቀቅ ጊዜ የሚፈጅበት እንጂ ከለቀቀ በኋላ healing ኡ ቀላል ነው። መልቀቋ ናት። መልቀቅ ምን ማለት ነው? ለመጥላት ስትሞክሪ ጎድቶኛል፣ ይሄ boyfriend ከድቶኛል፣ እንዲህ አርጓል ብለሽ እያሰብሽ ለመጥላት ስትሞክሪ ግን ውስጥሽ እየወደደው እሱ ለምን ከራስሽ ጋር እየታገልሽ ነው።
ራስን እየዋሸ።
ከራስሽ ጋር ታግለሽ ማን ነው የሚያሸንፈው? አንድ የምወዳት ታሪክ አለች። አያትየው ለልጅ ልጃቸው አእምሯችን ውስጥ ሁለት ቀበሮዎች አሉ፣ ሁሌ fight ያደርጋሉ ይሉታል። ማን የሚያሸንፍ ይመስላል ሲሉት እኔ እንጃ አላቸው። የመገብከው አሉት። አንደኛው ቀበሮ ጥሩ ነው፣ አንደኛው ቀበሮ መጥፎ ነው። መጥፎና ጥሩ ሁልጊዜ አእምሯችን ውስጥ fight ያደርጋሉ። ግን የትኛው ነው የሚያሸንፈው? የመገብከው።
So ስትታገዩ more energy ያለው፣ more ውስጥሽ ፍላጎት ያለው ነው የሚያሸንፈው። ስለዚህ ያንን ሰው አዎ ወደዋለሁ፣ ችግር የለውም፣ ግን በቃ አብረን መሆን አንችልም የምትለዋ መቀበል ጋር መድረሷ በጣም ልዩነት ትፈጥራለች። አብዛኛው ሰው ግን በቃ አልወደውም፣ ከዚህ በኋላ አልወደውም ተወስኖ ማለት ነው። እንደ በቃ ደብዳቤ ተጽፎለት ምናምን በቃ ከዚህ በኋላ እኔ እሱ ማለት አሪዮስ ምናምን ነገር ይጣላሻል ራስሽ። እረሳዋለሁ ብሎ መርሳት መሞከር፣ ለመርሳት መሞከር አሁንም ከራስሽ ጋር መጣላት ነው። ምክንያቱም ስለ መርሳት ሁሌ እሱን መርሳት አለብኝ መርሳት አለብኝ እያልሽ ስትይ ምን እያደረግሽ ነው? ሁሌ ያንን ሰው እያሰብሽ ነው። ያንን ሰው ስለ መርሳት ሊሆን ይችላል የምታስቢው፣ ግን ስለዛ ሰው ነው የምታስቢው። ከዛ ትናደጃለሽ። ለምንድነው ማረሳው? ምክንያቱም ስለ መርሳት እየሞከርሽ ነው። So ምንድነው ማድረግ ያለብኝ? ሌላ የህይወት ክፍሎቼ እዚህን ሰው በማጣቴ ማዘን ነው አይደል? አዝናለሁ። በቃ ማዘን። ይሄ አሳዛኝ ሙዚቃዎቹን ሰምተሽ አዝነሽ አልቅሰሽ ሊወጣልሽ ይገባል። ከዛስ ትቀበይዋለሽ፣ ትቀበይዋለሽ። የመጀመሪያው ነገር መቀበል። ከተቀበልሽው በኋላ አዲሱ ህይወትሽ ጋር ትሄጃለሽ። ለምን? አዲሱ ህይወትሽ እኮ እየሄደ ነው፣ እያለፈ ነው። So ምን ማድረግ ትጀምሪያለሽ? እሱ ውስጥ መቀላቀል ትጀምሪያለሽ። እዛ አዲሱ ህይወት ውስጥ እየሄድሽ እየሄድሽ እየገባሽ እየኖርሽው ትመጫለሽ። ስለዚህ first thing መቀበሉ ስለሆነ ለመቀበሉ አንደኛ ይሄኛውን process ማድረግ አለብሽ በደንብ። እንባ ከሆነ በደንብ ይለቀስ፣ ችግር የለውም። ጊዜው ምንድን ነው? የጊዜው ጥያቄ ከትግሉ ጋር የተገናኘ ነው። አብዛኛው ከራሳችን ጋር ስለምንታገል፣ ማድረግ የማንፈልገውን ስለምናደርግ፣ ከዛ በኋላ ደግሞ አንዳንድ ጥሩ ያልሆኑ ምክሮች ይገጥሙናል። ለምሳሌ ሌላ ሰው ጥበሺና ቶሎ በቃ አስቀኙ፣ አሪፍ life እየኖርሽ እንደሆነ አሳዩ ምናምን ትባይና ከዛ የሆነ ሰው ጠብሰሽ ምናምን ብለሽ ትቀመጫለሽ። It's like
እያየኝ መሆን አለበት።
እስኪ እያየ ነው፣ እያየችኝ ነው ምናምን ይላል እሱ። እያየች ነው አይደል? አዎ፣ በደንብ በቃ ባለፈው የገዛኸውን የወርቅ ሰዓት ምናምን በደንብ እስኪ ሰዓቱን እንዲህ ምናምን ይላል። ያመለጣትን አሳያት ምናምን፣ አዎ የሆነ ምናምን ይላል ምንም ሳያዛግ። ከዛስ ምን እያደረገ ነው? ከራሱ ጋር እየጣላ ነው። ከራሱ ጋር እየታገለ ነው። ያ ሁሉ ትግል ድነሽ እንዳትወጪ ያደርግሻል። ከዛ ሰዎችን ምን እመክራለሁ? Challenge ያደረገሽ፣ ከባድ ስሜታዊ ነገሮች ውስጥ የከተተሽ ነገር ከሆነ አማካሪ ጋር ሂዱ እላለሁ። ለሁሉም ነገር አማካሪ ጋር አይኬድም። አዎ ላይኬድ ይችላል። ለሁሉም የሆድ ህመም ሐኪም ቤት አንሄድም። ነገር ግን የሆነ የሆነ ሆድ ህመም ወደ ላይ ወደ ታች ሲለን እንሄዳለን።
Of course.
አጣዳፊ ጭንቀትና አጣዳፊ ስሜት መረበሽ አዎ ገብቶሻል።
ከሆነ።
So እሱን ነገሮች recommend አደርጋለሁ። ለምን? በትክክለኛው መንገድ process ያደረግሽው pain የህይወትሽ አንድ ክፍል እንጂ ህይወትሽ ውስጥ ሁሉ የሚከተልሽ አይሆንም። በትክክል process ካልተደረገ፣ በትክክል ካላስተካከልሽው ግን እድሜ ልክሽን እየጎተትሽው አብሮሽ የሚመጣ፣ በእያንዳንድ የህይወትሽ ክፍል ውስጥ የሚረብሽሽ ነገር ይሆናል። ጊዜ እንዲህ የተቀመጠ ጊዜ የለውም።
በህይወትህ አንድ ምክር ብትመክር ወይም አንድ አባባል።
ድሮ ሬዲዮ ላይ ያለው ሁሌ ምዘጋባት የ Irish ምርቃት ነበረች። እንግሊዘኛ ናት። "Remember to accept what is, let go of what was, and have faith in what will be. May your troubles be less and your blessings be more, and nothing but happiness come through your door." ሁሌ በጣም ነው የምወዳት። So ሀሳቡ ችግርሽ ትንሽ ይሁን፣ መልካምሽ ይብዛ፣ life ሽ ላይ በረከት ደስታ ይብዛ፣ ከሀዘን ከምኑ ውጪ አይነት ነገር ነው። እና የመጀመሪያዋ part ግን የምታስደስተኝ ናት። Remember to accept what is፣ ያለውን ነገር እንዳለ ለመቀበል ተዘጋጂ። ቅድም ያልኩሽ መቀበል። Remember to accept what is, let go of what was፣ የነበረውን የኋላ የነበረውን ለመልቀቅ። አሁንም ቅድም ያወራሁሽ point ኦች ማለት ነው። And remember to accept what is, let go of what was, and have faith in what will be። ወደፊት በሚሆነው ደግሞ እመኚ፣ በቃ ተስፋ አድርጊ። So እነዚህ ትልቅ point ኦች ናቸው። የኋላውን ወይም አሁን ያለሽበትን፣ የመጀመሪያው point remember to accept what is፣ አሁን ያለበትን ነገር፣ ያለሽበትን የህይወት ሁኔታ፣ ያለሽበትን ነገሮች ተቀበዩ። በቃ ማለት ያለሽበት ሁኔታ ነው።
አይደለም፣ እኔ እንደዚህ አይደለም መሆን ያለብኝ። አብዛኛው ሰው ከአእምሮ ላይ ጉዳቶች የሚደርሱትም ምናምን እንደዚህ አይነት ግጭቶች ናቸው። ያለበት ሁኔታና እሆንበታለሁ ብሎ የሚያስበው ነገር ሲጋጭበት፣ ለምሳሌ 12ኛ ክፍል ፈተና ሲፈተን በቃ A የሚደረድር መስሎት ግን ወደቀ። ሁኔታው ምንድን ነው? አሁን ወድቋል። ምን አያደርግም? መቀበል አይፈልግም። ይጣለዋል። ሲጣላውስ ይረበሻል። Accept ማድረግ እንደዚሁ በቃ ወድቄያለሁ ብለሽ መቀበል አይደለ፣ ቀላል አይደለም። ግን መቀበል ጋር መድረስ፣ ከዛ accept what is, let go of what was፣ የነበረውን በቃ በፊት የነበረውን ነገር ልቀቂው፣ በቃ detach አድርጊ። ነበረ አዎ፣ በቃ ግን life ሽን ቀጥይ። ከዛ ደግሞ የወደፊቱን ደግሞ ተስፋ፣ መልካም ተስፋ እመኚ፣ የተሻለ ነገር እንደሚኖር፣ መልካም እንደሚኖር፣ አስደሳች ነገር እንደሚኖር እመኚ ነው። ይቺን ምርቃት በጣም ነው የምወዳት፣ የምኖርባትም ማስተምራትም ነው ብዬ አስባለሁ።
ተመሰጥኩ ታውቃለህ፣ በሀሳብ ውስጥ።
ጥያቄው ጠፋብሽ የሚቀጥለው።
ወደ ተስፋም አይልኩም ወደ እንትን መጣሁ። ኤባ በህይወቴ ስኖር በጣም ከባድ ነገር ብሎ የሚያስበው ምንድን ነው?
ባለቤቴ አሟት ብዙ ነገሮች like የአባቴ ሞት ምናምን፣ ብዙ ልጄ ሲወለድ ጭንቀት ምናምን ሊሆን ይችላል። ግን hardest, she's okay now፣ ምንም perfect እንትን condition ላይ ነው ያለችው። ግን አሟት እኔ ስራ ደግሞ መስራት የነበረብኝ ሁኔታ ነበር። እሷ ሆስፒታል ሆና እዚህ ሀገር አይደለም ያለችው፣ so physically አላያትም። በ video call የእሷን ሁኔታ እያወቅኩ በቃ የሚያስጨንቀኝ ነገር ውስጥ ገብታብኝ በቃ ማለት ስራ መስራት ነበረብኝ። እየሰራው ደግሞ በቃ የሚያጨቃጭቅ፣ የሚያጋድል and then I have to smile፣ ፈገግ ማለት ደግሞ አለብኝ። እና ከዛ ያ ቀን like አወራሁ በቃ ልክ ስራው event ነበርና event ኡ መካከል ላይ ሆኜ ደህና እንደሆነች ራሷም ያው ይጨነቃል ብላ ስለነበር ራሷ በቪዲዮ አገኘች እና like "Baby, I'm okay, I'm done፣ በቃ ምናምን ደህና ነኝ" ምናምን ስትለኝ አልገባሽ በቃ ማለት መሀል ማታ ነው፣ መሀል እንትን ላይ ሄጄ ተንበርክኬ like አታውቅም እሷ አሁን እንግዲህ ይህን ስትሰማ እንዴት ጨንቆ ነበር ነው ትላለች። ግን በቃ like ነፍሴ ነበር የተጨነቀው እዛ አጠገብ አለመሆንሽ።
የእውነት እንደዚህ የሚሆንልህ ሰው የለማ። እኔ ምን ይገርመኛል መሰለህ፣ ከመዋደድ ውስጥ ወይም ከትዳር or relationship ምንም ማታውቃት ሴት፣ ምንም ማታውቀው፣ አብረህ ያላደግከው ምናምን ሰው ከሆነ ቦታ ጋር መተህ ካለዛ ሰው ህይወት እንዴት እንደነበረ ማሰብ እና በቃ ያ ሰው እንዴት ሙሉ ደስታ ሊሆን እንደሚችል በጣም ነው። ሁል ጊዜ ሰዎች ሄጄ የምጠይቀው እንዴት ነበረ life ከዚህ በፊት? ከዛ እውነት እኔ አንዳንዴ የሆነ የድሮ ፎቶ ምናምን አይና አይገርምም ግን እስቅ ነበር ድሮ ምናምን ሙድ ትይዣለሽ ነው። እንደዚህ አይነት ስሜት የሚሰጡ ሰዎች አሉ። አታውቃቸውም እኮ አልኩህ። አንተ የሆነ ቦታ በሆነ አይነት ከሆኑ ሰዎች ጋር ስትኖር ኖረ፣ እሷ እንደዛ ስትኖር ኖራ፣ ከዛ በዚህ ልክ ሰው መውደድ።
Difference ኡን feel አድርጌ አውቃለሁ። እንግዲህ ምናልባት እኔ ይሄ deep ነገሮችን ማሰብ የምወድ አይነት ሰው ስለሆንኩ ሊሆን ይችላል፣ አላውቅም። Single ሆኜ አይቸው ነበር like የሆነ የትዳር አስፈላጊነት ገባኝ ያልኩባቸው ቀናቶች አሉ። ከባድ ነገር ኖሮ አይደለም፣ by the way፣ የሆነ አሪፍ ነገር አግኝተሽ ደውለሽ ነግረሽ አብረሽ የምትደሰችው ሰው ሳይኖር፣ like ቤተሰብ ምናምን እኮ ሊኖር ይችላል፣ friend ኦች ምናምን ሊኖሩሽ ይችላሉ። ተረዳሽኝ አይደል?
ቀላል፣ አዎ፣ በጣም።
ከዛ የሆነ ወሬ ኖሮሽ ማውራት ፈልገሽ በስመ አብ መባባል ከባልሽ ጋር like
አዎ በጣም። እና ደግሞ አብረህ እንደዚህ አስበህ ነበር፣ እንደዚህ ታስባት ነበር፣ እንደዚህ አንተ የምጠብቀው ሰው ነው ምናምን። እኔማ በጣም ነው እንጂ ማለት በደንብ ነው የምናወራው። እኔ ይገርመኛል። አሁን ምንም ምንም በምንም ታሪክ ተገናኝተን የምናውቅ ሰዎች እንዴ ልበልህ፣ በቃ አግኝተኸው ግን ምንም ነገርን ማድረግ ከዛ ሰው ጋር ምርጫ ይሆናል። የትም ቦታ መሄድ፣ ምንም ነገር ማድረግ፣ ፍጹም ስሜት የማይሰጡህን ነገሮች ሁላ ማድረግ። እኔ once አሁን እንደዚህ ስትል ምን ትዝ አለኝ መሰለህ? ምሳ እየበላን toast የተደረገ ዳቦ ትናለኝ።
እና ጓደኛ የነበረች "ሶሊ ደህና ነሽ? ደህና ነሽ?" ነች። እና እኔ ነፍሴ እየወጣች ነው፣ እየዘጋው ነው መሀል ላይ። ከዛ አስዬ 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 የሆነ ሰዓት ላይ ተንበረከኩ። በቃ እንትን አልኩባቸው። አይኔ የተገለበጠ፣ ፊቴ ቀላ፣ አምባ በንባ ምናምን። ይሄ በጣም የቅርብ ጊዜ ነው የምነግርህ። Almost ላገባ ወር ሲቀረኝ ምናምን ነገር። ከዛ "ሶሊ ሶሊ" ምናምን ጀርባዬን ቢሉኝ ቤት ውስጥ ያለ አስተናጋጅ በሙሉ ውሃ ቢያመጣ መልስ ነው የሚጠብቁት ከኔ የሆነ ነገር። እኔ መልስ በጣም ሩቅ ነው ለእኔ መልስ። የሆነ የ iPhone ስልክ ጥሪ ነው የሚሰማኝ ሁላ። ልሞት ማለት ልሞት። የሁሉም ሰው ያወራል ገባ። አንድ notice የማደርገው በቃ ትዝ የሚለኝ የ iPhone ጥሪ ነው። ስሜ በጣም በተደጋጋሚ ይጠራል። ከዛ እንትን ይላል። ከዛ ሰው አያውቀኝም ብለህ ታስባለህ። እኔ ሰው ሁሉ ያውቃል። ከዛ ግን ቤት ውስጥ እንትን ሆንኩኝ። ከዛ የሆነ ሰውዬ መጥቶ ሆዴን ጨምቆኝ ምናምን ሙሉ የበላሁት እንትን ሆኖ ምናምን ተረፍኩ። እዛን ዞር ስል ባሌን አየሁት። አልገባም፣ የለም በቃ። ከዛ በኋላ I swear ስልክ እያወራ እማሰል ከመሰለው check ያደርገኛል። በጣም ነው የሚያሳዝነኝ።
Sorry፣ እጁ ላይ ልፍስፍስ ማለት አላማረሽ? ቢያን
እኔ ራሴን ዝም ብዬ አሰብኩትኝ። ሶሊያና በሆነ ታሪክ faint ሰርታ ምናምን ቶሎ ቢደወለት ምን ደግሞ
No, እዛ moment ላይ ልክ ይዞሽ
ሆንኩኝ። ይኸውልህ በቃ literally እግሬ እየተንበረከከ ሄድኩኝ እና እንትን እያልኩ ይሄ እኔ የመጨረሻ እንትኖቼ ነው። አልተነፈስኩም የሆነ ያህል ሰከንዶች። So ዞር ብዬ አየሁት። ሄደሽ ነበር እኮ አለኝ። ሄደሽ ሰርግ እያሰብን ሄደሽ ነበር። አልሄድም እንዴ አንተ ነው የመሰለሽ ብላስቼማ አልሄድም ደግሞ አልሄድም አያዋጣኝም በእውነት too early ገባ እንዴ ምናምን ብዬ። ግን እንዳልከው እኔ በቃ maybe በዛ ስሜት የምትጨነቅልኝ እናቴ ነች። ማንም ሰው ወላጆቹ ናቸው። ከዛ ውጭ ግን እኔ እንደዚህ ልክ ነው የሚወደኝ። ከዛ በቃ ተኝቼ check ያደርገኛል ምናምን። አንድ ጊዜ ደግሞ I have እንደዚህ አይነት trauma faint ሰርቼ እናቴ በቃ ሌሊቱ ሙሉ check ስታደርገኝ ያደረች በጣም I remember those days። በቃ እግዚአብሔር ግን እንዴት መልካም አምላክ ነው። እንዴት ነው በቃ አሁን በዚህ ልክ የሚጠብቀኝን ሰው የሚሰጠኝ፣ እንደዚህ አሁን የኔ መታመም በዚህ ልክ የሚያሳስበው ሰው መኖሩ ምናምን ብዬ appreciate እንዳደረግ አደረገኝ። ግን ሄጄ ነው የመጣሁት የእውነት መንገድ እንትን ደርሻለሁ።
ታድሎ ለምን እንደሆነ ልንገርሽ፣ ባለቤቴ ስትወልድ በቪዲዮ ነው ያለሁት። እሷ አሜሪካ ሆስፒታል ውስጥ ነው እየወለደች ያለችው፣ እኔ እዚህ ኢትዮጵያ ነው ያለሁት። ልክ ገና ውሃ break እንዳደረገ ስትነግረኝ ምንድን ነው ያደረኩት መሰለሽ? ሄድኩኝ እንትን ምንድን ነው ሱፐር ማርኬት ቺፕስ ገዛው ምናምን በቃ ስንቅና ትጥቅን የገዛሁት።
ልታማምጣት ነው።
Red Bull ኦች ገዛው እንቅልፍ እንዲያወስደኝ። Because በቃ እኔ ዝግጅቴ ለቀናት በቃ ወጥሬ ነው የምቀመጠው።
ፊልም ነው።
Honest በዩ ያው በ screen ነው የማየው ፊልም
ነው። የለም መደጋገፍ ምናምን የለም።
የለም። Exercise ኦች አሰራታለሁ፣ like breathing exercise ኦች ምናምን በቃ ምጡ እንትን እስኪል ድረስ ምናምን። እና ብዙ ያልተጠበቁ ነገሮች ነበሩ የመጡት። እና በቃ በጸሎትና ይሄ መተማመን እንደዛ ማለት በህይወቴ እንደዛ የተማመነብኝ ሰው አላውቅም።
ያውም imagine በ distance።
ያ distance ያዥልኝ ከዛስ ምጥ ላይ ሆና like ማለት በደፋህ ምናምን የሚሉበት ሴቶች moment ላይ እምላትን ነገሮች ታደርግ ነበርና like ከዛ በኋላ ሁሉ ቁጭ አስበው ነበር። Worst time ግን፣ not worst time ግን እንዳልሽው ተኝታ ካሜራዋን ስልኩን እሷ ላይ አድርገውልኝ እሷ ተኝታ እኔ የተነፈሰች ነዋ ምናምን እያልኩ እንዴት እንደሚያናድድ ለምን እንዲህ ብዬ ማየት አልችልም። ተኝታለች፣ ትንፋሿ ምናምን ማየት አልችልም። በሩቅ ነው ካሜራ የተቀመጠው እና it's like ይሄ subtle የእንትኗ ምንድን ነው የሚባለው አንሶላው ወይ ምናምን እንዲህ ከፍ ዝቅ ሲል ለማየት ጥረት ስታደርግ ያስብሻል። ጭንቀት ማለት ነው።
ምን እኮ ምን አንተማ እኮ ሌላ ዓለም ውስጥ ነህ።
እንዴ።
አይ ነው።
ባመጣው ይሻል ነበር እንዳለን ነገርየው ሌላ ነው።
ሌላ level
መጨነቁ ይሻለኛል።
እንደዚሁ እንደዚሁ ይሻላል። ያው ገና ስንት ሶስት አራት አምስት ስድስት ወልድ የለ እንዴ? እኔ የሆነ ሰዓት እንበዛለን በዛለን። እኔ ሰው ላይ ስንት ነው የምትወልጂው? እኔ ብዙ ነው የምወልደው። እኔ ብዙ ነው አራት፣ አይ አራትማ common ነው። ብዙ ነው የምወልደው። አይ ሰው common ነው። አራትማ ሁሉም ነው የሚወልደው። አይ አራት አለ ብዙ ነው የምወልደው ምናምን እላቸዋለሁ። ሰው ያፉን ፍሬ ነው የሚበላው። እኔ ብዙ ልጆች እንዲኖሩኝ ነው የምፈልገው። ከዛ ባሌም ቁጥር አትጥሪ ያለኝ፣ እግዚአብሔር የሰጠን ማሳደግ የምንችለውን ሁሉ ብለንስ 10 ምናምን እኮ ነው የምናስበው። እና I swear ሳቄ ይመጣል። እኔ የሆነ ሰዓት ላይ በጣም አወቅኩትና እኔ people don't know, I think Officially ያረኩት ሰርጌን አሁን ነው እንጂ we have been lived 9 ወር ምናምን almost ከዛ ፊት አንድ ላይ ይኖረናል።
Together, yeah.
So the whole ጊዜዎችን እንግዲህ ብዙ ተዋደን ብዙ ብዙ fun ብዙ ነገሮች አድርገን ነው እዚህ ጋ የደረስነው እና
ባለቤቴ ስራ የምትሄድባቸው ቀናቶች ላይ የመሸኘት ፕሮግራም አለን ማለት
ሽኝትም አለው።
ያው ሰዓታችን ልዩነት ስላለው እሷ ቢሮ የምትሄድበት ሰዓት፣ ስራ የምትሄድበት ሰዓት ላይ እንደዋወላለን። በቃ በዛ ሰዓት common እና ሸኚ ነኝ እኔ፣ ያው አድርሼ እዛ አድርሼ እመለሳለሁ ወደ ስራዬ ማለት ነው። እና በዛ ሰዓት በተቻለ መጠን like ምንም ውስጥ ላለመሆን ሞክራለሁ። Meeting ም ላይ ካለው ምናምን ወይ ተናግሬም ወይ አስቀይሼም እወጣለሁ። Strict ነገር ይሄ serious ነገር ካልሆነ በስተቀር ማለት ነው። እና በቅርቡ serious ነገር እና መውጣት አልቻልኩም። ገና አልደረሰም እኮ ግን ሊደርስ ይችላል በሚል ሰውዬው እያወራኝ ማለት አይጨርስም።
ረጅም ነው የሚያወራው።
እኔ ሚስቴ ማውራት ነው ፈልገው።
ከዛ ትንሽ ቆይተህ ራሱ ምንም ወሬው ደስ አይልም።
በቃ ገብቶኛል። ገብቶኛል በቃ
ተረድቻለሁ።
እለፈኝ በቃ። እና I get that concept, ይሄ feeling ኡ።
ደስ ይላል። አንድ ጥያቄ ልጠይቅ፣ ሌላ ሁሌ ከሰው ጋር የምጠይቀውን፣ ሴት ስትሆን እኛ በመላመድ ፍቅር እናመጣለን። እናንተ መጀመሪያ ነው የምትወዱት I think። ከዛ what I have experience ልንገርህ፣ በጣም ደስ ይላል by the way መወደድ። So ሴት ስትሆን አሁን ለምሳሌ እኔ ex ሊኖረኝ ይችላል፣ ከዛ ባል ሊኖረኝ ይችላል ምናምን ምናምን። So አሁን ለአንዳንድ ሰው ይወድሃል፣ ወንድ ሆኖ ይወድሃል። ግን ወንድ ልጅ አንዴ ነው የሚያፈቅረው I think። ሴት ልጅ አንዴ አይደለም የምታፈቅረው። ሴት ልጅ ማፍቀር አታውቅም ብዬ ነው የማስበው። What do you think?
Okay። ማለት ማፍቀር አታውቅም ማለት?